ሲሆን በተለምዶ ኬላ የሚባለው ቦታ ደርሷል። 8 ሰዓት ከ30 ገደማ ነው። ኬላ ላይ ሶስቱ ታቦቶች የኢየሱስ፣ የመድኃኔዓለምና የአቡነ ገብረ መንፈስ ቅዱስ ይለያያሉ። ስለዚህ ታቦታቱ ቆመዋል። ህዝበ ክርስቲያኑ ታቦታቱን እየሸኘ እየዘመረ ነው። ከዝማሬው ውጪ ያለው ህዝብ ድንገት መጠቋቆም ጀመረ። ሁሉም ወደ መጣበት ወደ ታች ፊቱን አዞረ። በአስፋልቱ አንደኛው ጎን በኩል መትረየስ የደቀኑ ኡዋዝ ጂፕ ከፊት ይታያሉ። በርካታ ፖሊሶች ከላይ በተጠንቀቅ ቆመዋል። ሄልሜት አድርጓል። ከእነሱ ኋላ ማለትም ከለራቸው አመድማም አራት ያህል ባለጎማ ብረት ለበስ መኪኖች ተከትለዋል። እነሱም ላይ ከውስጥ ወደ ላይ ከተከፈተውና ጋሻ ከሚመስለው ብረት ኋላ የቆመ መትረየስ የደቀኑ ባለቀይ ቦኔት ወታደሮች ቆመዋል። ልክ ጦር ግንባር ያሉ ነው የሚመስሉት። ሰው የሚጠቋቆመው ወደ እነዚህ ብረት ለበሶች ነው። ኬላ አደባባይ ላይ የታቦታት የመለያ ስነስርዓቱ እየተካሄደ ስለሆነም ህዝቡ ጥቅጥቅ ብሎ ቆሟል። አብዛኛው ሰው ቀልቡን የሚካሄደው ስነ ስርዓት ላይ ስላደረገ ወደኋላ አልዞረም። ጠጠር መጣያ ቦታ የለም። ይህን ተረድተው ነው መሰለኝ፣ ላይሆንም ይችላል። ከባድ መትረየስ የደቀኑት ታንክ መሰሎች መኪኖች፣ ኡዋዝ ጂፑም ጭምር ፊታቸውን ወደመጡበት ማዞር ጀመሩ። ይሄኔ ከህዝቡ መሃል ፉጨት መሰማት ጀመረ፣ የተቃውሞ ፉጨት። ይህ ሲሆን ብረት ለበስ መኪኖቹ ወደ መጡበት መመለስ ቀጥሏል። ባይመለሱና 2-3 ደቂቃ ቢቆዩ ኖሮም የቅዋሜው ፉጨት ወዴት ሊቀየር እንደሚችል መናገር ለቀባሪው ማርዳት ነው። አሁን ታቦቶቹ ተሰነባብተው ከፊሉ ህዝብ ወደ ኢየሱስ፣ ከፊሉ ህዝብ ወደ አቦ ሄዷል። ምናልባት ታቦታቱ 11 ሰዓት አካባቢ ወደ ማደሪያቸው ይገቡ ይሆናል። እኔ ምለው መንግስት ምን ልሁን ብሎ ነው በባዶ ሜዳ ነገር ፍለጋ የሚዞረው? ምንም በሌለበት ሁኔታ ብረት ለበስ የታጠቁ ወታደሮች በሰላማዊ ህዝብ መሀል ማንጎራደድ ምን የሚሉት ፈሊጥ ነው? የከተማው ፖሊሶች ካለምንም ችግር ስራቸውን እየሰሩ መሆኑ እየታወቀም ፌዴራል ፖሊስና ልዩ ኃይል እያሰማሩ መውረግረግ ምን ማለት ነው? አቦ ተውና፣ ህዝቡንም ተውታ፣ አትነካኩታ፣ ሰላም ስጡታ።